አንድ ህፃን ሲወለድ 270 አጥንቶችን ይዞ ይወለዳል። ይህ ቁጥር እያደገ ሲመጣ በመቀነስ የአዋቂ ወይም የ adult ዕድሜ ላይ በሚደርስበት ጊዜ ወደ 206 ይወርዳል። ይህም አንዳንድ አጥንቶች እርስ በርስ በመገጣጠም ስለሚያያዙ ነው። ሰውነታችንን በሚፈለገውና ተገቢ በሆነ መልኩ ለማዘዝ ከነርቭ ስርዓት በተጨማሪ የአጥንት፣ ጅማት፣ ጡንቻና ለማጽም ወይም ደግሞ cartilage በተሟላ የጤንነት ሁኔታ ላይ መሆን ይገባቸዋል። ምክንያቱም አንዳንድ በየዕለቱ የምናደርጋቸው እንቅስቃሴዎች ለምሳሌ መቀመጥ፣ መነሳት፣ መራመድ፣ ዕቃን ማንሳትና ማስቀመጥ እንዲሁም ለቁጥር የሚያዳግቱ የየዕለት ተግባራቶቻችን የእነዚህ ስርዓቶች ቅንብር ውጤት ናቸው። ዛሬ በዚህ ቪዲዮ ከእነዚህ ስርዓቶች መካከል ስለሆነው musculoskeletal system ወይም ደግሞ የጡንቻና የአጥንት ስርዓት፣ በተለይ ደግሞ የአጥንት፣ የጅማትና የ cartilage ወይም ደግሞ የልማጽም ጤንነትን ለመጠበቅ የምንችልባቸውን መንገዶች እነግራችኋለሁ። የአንድ የጤናማ ሰው የመገጣጠሚያ ብዛት በአማካይ 350 አካባቢ ሲሆን እነዚህ መገጣጠሚያዎች የተለያዩ ጥቅሞችን ለሰውነታችን ይሰጣሉ። ጅማት ወይም ደግሞ ligament ኦች ደግሞ ከ900 በላይ ናቸው። ለማጽም ወይም cartilage ደግሞ በመቶዎች የሚቆጠሩ ሲሆኑ በተለያየ ቅርጽና አይነት በሰውነታችን የተለያዩ ክፍሎች ውስጥ ይገኛሉ። እነዚህ የጠቀስናቸውን የሰውነታችን ክፍሎች ጤናማነታቸው ካልተጠበቀ መገጣጠሚያ አካባቢ የመድረቅ፣ የህመም እና የእብጠት ስሜቶች ይፈጠራሉ። እነዚህ ምልክቶችን አይታችሁ ከሆነ፣ በዕድሜ መግፋት አማካኝነት ለሚፈጠር የመገጣጠሚያ ጤንነት እክል ስጋት ካለባችሁ ወይም ደግሞ ስለ አጥንትና መገጣጠሚያ ጤንነት መጠበቂያ መንገዶች ለማወቅ ፍላጎትና ጉጉት ካላችሁ ይህ ቪዲዮ ለእናንተ ነው። ዩቲዩብ ላይ ስለ ሕክምናና ሕክምና ነክ፣ ጤናና ጤና ነክ ነገሮች ለማየት የምትመጡ ከሆነ ይህ ቻናል ለእናንተ ነው። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። የመገጣጠሚያ፣ የጅማትና የለማጽም ወይም ደግሞ cartilage ጤንነትንና ጥንካሬን ለመጠበቅ እንዲሁም ከአደጋና ጉዳት ለመከላከል የሚያስችሉንን መንገዶች እናያለን። አንደኛ፣ በቂ የፈሳሽ መጠን መውሰድ ነው። መገጣጠሚያ ስንል ሁለት ወይም ከዛ በላይ አጥንቶች የሚገናኙበትና መታጠፍ፣ መጠምዘዝ፣ መዘርጋት እንዲሁም እንደፈለግን መንቀሳቀስ እንዲያስችለን የሚያደርግ ስርዓት ሲሆን ጅማቶች ደግሞ በአጥንቶቻችን መካከል friction ወይም ሰበቃና መፋጨትን በመከላከል ጤናማ የሆነ የአጥንት ንክኪ እንዲፈጠር ያደርጋሉ። ልማጽም ወይም ደግሞ cartilage ደግሞ ጠንካራ ጡንቻዎች ሲሆኑ አጥንትን ከአጥንት በማያያዝ የተረጋጋ የመገጣጠሚያና አጥንት እንቅስቃሴ እንዲኖር ያደርጋሉ። ይህ ሁሉ ስርዓትና ሂደት ታዲያ በቂ የሆነ ፈሳሽን እንደ ዋና ግብዓት ይጠቀማል። በቂ የሆነ ፈሳሽ መውሰድን ካልቻለን ሰውነታችን እነዚህን ክፍሎች በበቂ ሁኔታ ማለስለስ አይችልም። ይህ ደግሞ ድርቀትን፣ መፋጨትን ወይም ደግሞ friction ን በመፍጠርና ምቾትን በመንሳት ለህመም፣ ቁስለትና በነፃነት እንቅስቃሴ ማድረግን ያግደናል። ከዚህ በዘለለ ለ strain ና ለ sprain ያጋልጠናል። በቂ የፈሳሽ መጠን በሰውነታችን ውስጥ ካለ በቂ የሆነ synovial fluid ይመረታል ማለት ነው። Synovial fluid ስንል ፕሮቲንን፣ electrolyte፣ ውሃ፣ lubricin እና hyaluronic acid የሚባሉ ንጥረ ነገሮችን የሚይዝ በአጥንታችን ውስጥ የሚገኝ ፈሳሽ ሲሆን ዋነኛ ተግባሩ አጥንትን በማለስለስ ከ friction መከላከል፣ ለአጥንት አስፈላጊ የሆኑ የስነ ምግብ ንጥረ ነገሮችን ማቅረብ እንዲሁም shock ወይም ደግሞ ንዝረትን መምጠጥና ጉዳትን መከላከል ናቸው። ታዲያ ይህ ወሳኝ ፈሳሽ የሚመረተው እንዲሁም አጥንታችን ጤናማ የሚሆነው በቂ ፈሳሽ መጠን መውሰድ ስንችል ነው። በቂ ፈሳሽ በተለይ ደግሞ ውሃን በቀኑ ክፍለ ጊዜ በተከታታይነት መውሰድ ይገባል። የተለየ እንቅስቃሴ ወይም ስፖርት የምንሰራበት ጊዜ ከሆነ ደግሞ ከመስራታችን በፊትና በኋላ መውሰዳችን ተገቢ ነው። ውሃ የመጥማት ስሜት እስኪሰማን ድረስ መጠበቅ ተገቢ አይደለም። ውሃ የመጥማት ስሜት ከተሰማን የሰውነታችን ፈሳሽ መጠን በጣም አንሷል ማለት ነው። ጣፋጭ እና ካፌን ያላቸው እንዲሁም ለስላሳ መጠጦችን ከመጠቀም ውሃን መጠቀም የበለጠ ይመረጣል። ነገር ግን የእያንዳንዱ ሰው የውሃ ፍላጎት መጠን በሚኖርበት የአየር ሁኔታ፣ የእንቅስቃሴ ደረጃ እና አጠቃላይ ጤንነት ይወሰናል። ነገር ግን በቀን 2 ሊትር ወይም ከ8 እስከ 12 ብርጭቆ ውሃን እንድንጠጣ ይመከራል። ውሃን ስለመጠጣትና ስንጠጣ የምንሰራቸውን ስህተቶች በተመለከተ የሚያስረዳ ቪዲዮ ከስር description ላይ አስቀምጫለሁ፣ ማየት ትችላላችሁ። ሁለተኛው በቂ የፕሮቲን መጠን መውሰድ ነው። ፕሮቲን ሰውነታችን የተገነባበት ዋነኛ ንጥረ ነገር ሲሆን በሰውነታችን ላይ ጉዳት ወይም አደጋ በደረሰ ጊዜ ደግሞ ሰውነታችን ራሱን በራሱ መልሶ ለመጠገንና ለማስተካከል የሚችልበት ዋነኛው ግብአት ነው። ከእነዚህ መካከል ለ cartilage ወይም ለ ligament ና tendon ጥንካሬ፣ ተለጣጭነትና ቅርጽ በብቃት እንዲንቀሳቀስ እንዲሁም ደግሞ ስርዓቱን ጠብቆ እንዲቀጥል የሚያደርገው ዋነኛው የፕሮቲን አይነት collagen ነው። Collagen ን የመሰሉ ጠቃሚ የፕሮቲን አይነቶችን ለማግኘት በቂ የሆነ ፕሮቲን መመገብ ይኖርብናል። ለምሳሌ ቀይ ስጋ፣ የዶሮ ስጋ፣ አሳ፣ እንቁላል፣ ጥራጥሬ እህሎች ለምሳሌ ባቄላ፣ ምስር፣ ኦቾሎኒና አኩሪ አተርን የመሳሰሉት ጥቂቶቹ ፕሮቲንን ወይም ደግሞ ከፕሮቲን አይነት በተለየ ደግሞ collagen ን ልናገኝ የምንችልባቸው የተፈጥሮ ስጦታዎቻችን ናቸው። እንደ ማጠቃለያ ፕሮቲን ለመገጣጠሚያና ligament ከሚሰጠን የጤና ጥቅሞች መካከል አንደኛው ከላይ እንደጠቀስነው collagen የተሰኘውን ፕሮቲን ማምረትና ማግኘታችን፣ ሁለተኛ የአጥንት አያያዥ ጡንቻዎች ወይም connective tissue ጥገናና እድገትን ማፋጠን፣ ሶስተኛው ጡንቻን ማጠንከርና መገጣጠሚያን ማረጋጋት፣ አራተኛው የብግነት አጋጣሚዎችን በመቀነስ ከተለያዩ ብግነቶችና ቁስለቶች መከላከል፣ አምስተኛ የአጥንት ጤንነትን ማበልጸግ ናቸው። ይህን ስናደርግ በ recommended dietary allowance ወይም ደግሞ RDA መሰረት አንድ አዋቂ በቀን እስከ 0.5 ግራም ፕሮቲን በሰውነት ልክ መጠን ቢመገብ በቂ ነው። ይህም 0.8 ግራም per kilogram of body weight ማለት ነው። ነገር ግን በየቀኑ ተከታታይነት ያለው እንቅስቃሴ የሚያደርጉ ሰዎችና ለጡንቻዎች እድገት ለሚሰሩ ሰዎች በቀን ከ1.2 እስከ 2 ግራም በሰውነት ክብደታቸው መጠን መመገብ በቂ ነው። በተቃራኒው ከፍተኛና ከበቂ በላይ የሆነ ፕሮቲንን መመገብ ለኩላሊት በሽታ የመጋለጥ እድላችንን ይጨምረዋል። ስለዚህ መጠንን መመጠን ግዴታ ይሆናል ማለት ነው። ሶስተኛው የሰውነት ክብደትን መቆጣጠር ነው። ከመጠን ያለፈ የሰውነት ውፍረት በመገጣጠሚያዎቻችን ላይ ከፍተኛ ጫናን ያሳድራል። ይህ ብቻ አይደለም፣ የሰውነት ክብደት በጨመረ ቁጥር የሚያሳድረውም ጫና እየጨመረ ይመጣል። በተለይ ደግሞ ክብደትን በሚሸከሙ የጉልበት፣ የጀርባና የመቀመጫ አጥንትና መገጣጠሚያዎች ላይ ጫናው ይበረታል። በጊዜ ሂደት ይህ ጫና የጅማት መጎዳትን እንዲሁም ብግነትን በመፍጠር ህመምና ምቾት መንሳትን ሊያስከትል ይችላል። የሰውነት ክብደትን መቀነስ ደግሞ እነዚህን ጉዳቶች በመቀነስ የሚከተሉትን ጥቅሞች ለመገጣጠሚያ ጅማትና ለማጽም ይሰጠናል። አንደኛው mechanical የሆነ ጫናን መቀነሱ ነው። ይህም በዋነኝነት የጉልበት፣ የጀርባና የመቀመጫ መገጣጠሚያዎችን ያካትታል። ሁለተኛው የ cartilage ወይም ልማጽም መክሰምን መከላከል ነው። ሶስተኛው በስብ ውስጥ የሚገኙት inflammatory cytokine ኖች ስለሚቀንሱ ለመገጣጠሚያ ብግነት መጋለጥን ይቀንሳል። አራተኛው የመገጣጠሚያ እንቅስቃሴንና አገልግሎትን ማሻሻል ነው። አምስተኛው ለመገጣጠሚያ ጤንነት አስፈላጊ የሆኑትን ጅማቶችና ለማጽም ጤንነት ከጉዳት ይከላከላል። ክብደትን ለመቀነስና ለመቆጣጠር አንደኛ ተከታታይነት ያለው ስፖርታዊ እንቅስቃሴን ማድረግ፣ ሁለተኛ የተመጣጠነና በስነ ምግብ ይዘቱ የበለጸገ አመጋገብን መመገብ፣ ሶስተኛ የምንመገበውን የካሎሪ መጠን ከእንቅስቃሴ መጠናችንና ክብደት የመቆጣጠር ግባችን ጋር የተጣጣመ እንዲሆን ማድረግ ጥቂቶቹ ክብደትን ለመቀነስ የምንከተላቸው መንገዶች ናቸው። አራተኛ በቂ የሆነ ቪታሚን ሲን መውሰድ ነው። ቪታሚን ሲ ጅማት፣ ለማጽም እንዲሁም ቋንጃን ለመሰሉ አገናኝ ጡንቻዎች እድገት ዋነኛ ግብአት የሆነውን collagen ለተሰኘው ፕሮቲን መመረት ከፍተኛ ግብአት ነው። ይህ collagen ለመገጣጠሚያዎቻችን የተሟላና የተስተካከለ ቅርጽ መኖር፣ ጠንካራና በቀላሉ የሚንቀሳቀስ መሆን ዋነኛ አጋዥ ንጥረ ነገር ነው። ከዚህ በተጨማሪ ቪታሚን ሲ ጎጂ የሆኑ ነፃ radical ወይም ደግሞ free radical ኦችና ያልተረጋጉ ውህዶች ወይም ደግሞ unstable molecules ሊደርስ የሚችለውን የህዋሳት ጉዳት በመቀነስና በዚህ ጉዳት ሊመጣ ይችል የነበረውን የመገጣጠሚያ ብግነትና የጅማት መጎዳት እንደ ጸረ ኦክሳይድ ወይም antioxidant በመሆን የመገጣጠሚያ ጤንነትን ይጠብቃል። ቪታሚን ሲን በተከታታይነት መመገብ የተጎዱ ጡንቻዎቻችንን ጥገናና እድሳት በማፋጠን ፈጣን የሆነ የመገጣጠሚያ ጉዳት ማገገም እንዲፈጠር ያደርጋል። ይህ ደግሞ ለአትሌቶችና ስፖርተኞች የበለጠ ጠቃሚ እንዲሆን ያደርገዋል። ከእነዚህ በተጨማሪ ቪታሚን ሲ የበሽታ መከላከል አቅምን በማዳበር በመገጣጠሚያና ጅማት አካባቢ ሊፈጠሩ የሚችሉ ጉዳቶችና በሽታዎችን ይከላከላል። ቪታሚን ሲ በተፈጥሮ water soluble ወይም ደግሞ በውሃ የሚሟሟ በመሆኑ በሰውነታችን ውስጥ ብዙ አይቆይም። ይህም በተከታታይነት መመገባችን ግዴታ እንዲሆን ያደርገዋል። እንደ ማጠቃለያ ቪታሚን ሲን መውሰድ ከሚሰጠን የጤና ጥቅሞች መካከል አንደኛ collagen ለተሰኘውና የመገጣጠሚያ ጅማት ጤንነት አስፈላጊ የሆነውን ፕሮቲን መመረት፣ ሁለተኛ ያለው የጸረ ኦክሳይድ ወይም antioxidant ባህሪ፣ ሶስተኛ የበሽታ መከላከል አቅምን ማገዝና የማገገም ሂደትን ማፋጠን፣ አራተኛ የሌሎች ንጥረ ነገሮች በሰውነታችን መጠቀምን ማበልጸግ ናቸው። አምስተኛው የመገጣጠሚያ፣ የለማጽም እንዲሁም ደግሞ የጅማት ጤንነትን ልንጠብቅ ከምንችልባቸው መንገዶች መካከል የጥንካሬ እንቅስቃሴዎችን ወይም ደግሞ strength exercise ኦች ናቸው። የጥንካሬ እንቅስቃሴዎች ወይም strength training ወይም ደግሞ resistance training ለምሳሌ ክብደት መግፋትን የመሰሉ ሲሆኑ እነዚህ እንቅስቃሴዎች በአጥንታችን ዙሪያና አካባቢ ያሉ ጡንቻዎችን በማዳበርና ጠንካራ እንዲሆኑ በማድረግ የተሻለ እገዛ ወይም መረጋጋትን ለመገጣጠሚያዎቻችን ይፈጥራሉ። ከዚህ በተጨማሪ ጠንካራ ጡንቻ ጅማትና ለማጽምን በመጠበቅ በእንቅስቃሴና ሌሎች ጫና ሊፈጥሩ በሚችሉ አጋጣሚዎች የተረጋጋና ጠንካራ እንዲሆኑ ያደርጋቸዋል። የጥንካሬ እንቅስቃሴዎች የአጥንትን density በመጨመር ጠንካራ አጥንትን እና መገጣጠሚያን በመፍጠር የመሰበርና ለረጅም ጊዜ ሊዘልቅ የሚችል ጉዳትን ይቀንሳሉ። ከዚህ በተጨማሪ በአጥንት ውስጥ የሚገኘውን synovial fluid የተሰኘውን ፈሳሽ ምርት በመጨመር መገጣጠሚያዎቻችንን በማለስለስ ሰበቃን ወይም friction ን በመቀነስና የለሰለሰና ከህመም ነፃ የሆነ የመገጣጠሚያ እንቅስቃሴ እንዲፈጠር ያደርጋል። ነገር ግን እነዚህን እንቅስቃሴዎች በምንሰራበት ጊዜ ከቀላል ክብደት በመጀመር ቀስ በቀስ የክብደት መጠንንና ድግግሞሽን በመጨመር በመገጣጠሚያዎቻችን ላይ ሊፈጠር የሚችለውን ጉዳት መከላከል ይገባል። እንቅስቃሴ በምናደርግበት ጊዜ ጅማትና ልማጽሞቻችን ላይ ወለምታና መሸማቀቅ እንዳይኖር በጥንቃቄ መሆን ይኖርበታል። እንደ ማጠቃለያ የጥንካሬ እንቅስቃሴዎችን ማድረግ ሊሰጠን ከሚችሏቸው ጥቅሞች መካከል አንደኛ የመገጣጠሚያዎች መረጋጋትና ማሻሻል፣ ሁለተኛ የልማጽም ጤንነት መበልጸግ፣ ሶስተኛ የጅማትና ቋንጃን ማጠናከር፣ አራተኛ የብግነት አጋጣሚን መቀነስ፣ አምስተኛ የአጥንት density ን ማሻሻል ናቸው። ስድስተኛው የአጥንት መገጣጠሚያን፣ ልማጽምንና ጅማትን ጤንነት ሊጠብቁልን ከሚችሉ መንገዶች መካከል የሚያብቡ ቅጠላቅጠሎችን መመገብ ነው። የሚያብቡ ቅጠላቅጠል ምግቦች ተፈጥሯዊና ጤናማ ናቸው። እነዚህ ምግቦች ለምሳሌ ቀይ ሽንኩርት፣ ነጭ ሽንኩርት፣ leeks እና chive የመሳሰሉ ሲሆኑ በርካታ ጥቅሞችን መገጣጠሚያ፣ ጅማትና ልማጽምን ለማጠናከር ይሰጣሉ። እነዚህ የአትክልት ዝርያዎች የጅማትን መገንባትና ጤንነት መጠበቅ ላይ ከፍተኛ አስተዋጽኦ ያላቸው ሲሆን በውስጣቸው ሰልፈር የተሰኘውን ውህድ ይይዛሉ። ይህ ውህድ ለመገጣጠሚያ ጥንካሬ በጣም አስፈላጊ ነው። ይህም በመገጣጠሚያዎቻችን አካባቢ ሊከሰት የሚችለውን ፍትጊያ ወይም friction እና ብግነት በመከላከል ህመምንና ምቾት መንሳትን ይቀንሳሉ። በዚህም የተሻለ የመገጣጠሚያ ጤንነትን መፍጠር ይችላሉ። እንደ ማጠቃለያ እነዚህን የሚያብቡ ቅጠላ ቅጠሎች መመገብ አንደኛ collagen የተሰኘውን ፕሮቲን መመረት ያበለጽጋል። ሁለተኛ የጅማትን ወይም ደግሞ የ ligament ጤንነትን ይጠብቃል። ሶስተኛው ጸረ ብግነት ባህሪ ስላላቸው ጤንነታችንን ለመጠበቅ ያግዙናል። አራተኛ በዕድሜ መግፋት አማካኝነት ሊከሰቱ የሚችሉ የመገጣጠሚያ በሽታዎችን መከላከል ነው። አምስተኛው የበሽታ መከላከል ስርዓትን በማገዝ ከመገጣጠሚያና አጥንት ጋር የተያያዙ በሽታዎችን የመከላከል አቅምን ያዳብራሉ። ሰባተኛው የአጥንት መገጣጠሚያዎችና ጅማት ጤንነትን ልንጠብቅ ከምንችልባቸው መንገዶች መካከል የመሳሳብ እንቅስቃሴን በየቀኑ ማድረግ ነው። በተከታታይነት ጡንቻዎቻችንን፣ ጅማቶቻችንና ልማጽሞቻችንን በተረጋጋ መልኩ በምናሳስብበት ሰዓት የደም ፍሰታችንና ተደራሽነትን በማፋጠን በደም አማካኝነት የሚሄዱ ጠቃሚ ንጥረ ነገሮችንና ኦክስጂን ወደ መገጣጠሚያዎቻችን በማድረስ በቂ የሆነ ጉልበት ምንጭን በመፍጠርና የተጎዳ ልማጽም ወይም cartilage ን በማከምና በማስተካከል የተሻለና ጤናማ መገጣጠሚያ እንዲፈጠር ያደርጋል። የማሳሳብ እንቅስቃሴን በምንሰራበት ጊዜ ልናገኝ ከምንችላቸው ጥቅሞች መካከል አንደኛው የተፍታታና ነፃ የሆነ መገጣጠሚያ እንዲኖር ያደርጋል። ሁለተኛው synovial fluid የሚተሰኘውን በአጥንት ውስጥ የሚገኘውን ፈሳሽ ምርት ይፋጠናል። የጡንቻን ውጥረትና የመገጣጠሚያ ጫናን ይቀንሳል። አራተኛ የተስተካከለና የበለጸገ የደም ዝውውር እንዲፈጠር ያደርጋል። አምስተኛው የጉዳት አደጋን መቀነስና የማገገም ፍጥነትን መጨመር ናቸው። ከዚህ በተጨማሪ የማሳሰብ እንቅስቃሴን በምናደርግበት ጊዜ ከ15 እስከ 60 ሰከንድ በአንድ እንቅስቃሴ ላይ መቆየት የጡንቻ ውጥረትን በመቀነስና ቀልጣፋ እንዲሆን ያደርገዋል። በተጨማሪ በቀን አንድ ጊዜ በተለይ ደግሞ በጠዋቱ ክፍለ ጊዜ ማድረግ ይመከራል። Stretching exercise ከመስራታችን በፊት እንደ ፈጣን እርምጃና ሶምሶማ የመሰሉ የማሟሟቂያ እንቅስቃሴዎችን ማድረግ ይገባል። ውድ ተመልካቾቻችን፣ ስለ አጥንት መገጣጠሚያ፣ ጅማት እንዲሁም ልማጽም ወይም ደግሞ cartilage ምንነት፣ ጥቅም፣ ጤንነትና ከጉዳት እንዴት መከላከል እንደምንችል ያየንበት ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like በማድረግና ለወዳጅ ጓደኛ share በማድረግ ግለጹልኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ስለተከታተላችሁኝ አመሰገንኩ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።